አቡል ባጃንዳር ዛፍ መሳይ እጅ ያለው በመባል ዓለምን ያነጋገረ የ27 ዓመት የባንግላዴሽ ዜጋ ነው። በአገሪቱ አንዲት ትንሽ ከተማ የሚኖረው ባጃንዳር በዓለም ላይ አልፎ አልፎ ብቻ ከቆዳ ጋር ግንኙነት ባለው ኪንታሮት አምጪ ቫይረስ ባጋጠመው በሽታ ከ10 ዓመቱ ጀምሮ ሲሰቃይ ቆይቷል። እጁ ላይ ባጋጠመው በሽታም የሁለት እጆቹ ጣቶች የዛፍ ቅርጽ ባለው አዳጊ ኪንታሮት ተጠቅተዋል። የዛፍ መሳይ ኪንታሮትም በዓመታት ውስጥ እድገቱ እየጨመረ ሲመጣ በ2013 የካቲት ወር ተፈጥሯዊ እጁን ሊያስገኝለት የሚችል ቀዶ ሕክምና ማድረግ ይጀምራል። ሕክምናው ከተጀመረ ወዲህ እጁን ለማግኘት 16 የሕክምና ሂደቶችን ያለፈ ሲሆን ከሆስፒታሉ ከመውጣቱ በፊትም ቀሪ ሕክምናዎችን መከታተል እንዳለበት ተነግሮታል። በዳህካ የሕክምና ኮሌጅ ሆስፒታል ከፍተኛ የቀዶ ጥገና ሐኪም የሆኑት ዶክተር ሰመናት ላልሴል ለሲኤንኤን በሰጡት ቃለ መጠየቅ ባጃንዳር የህመሙ ምልክት የታየበት ከ10 ዓመቱ ጀምሮ ነው። የኪንታሮቱ እድገትም እጁን ዛፍ ያስመሰለው ሲሆን ስቃዩንም አብዝቶበታል። ሕይወቱን የነጠቀውን ያህል እንዲሰማውም ነው ያደረገው። ይህን ተከትሎም ዓለም ሁሉ መነጋገሪያ አድርጎታል ነው ያሉት። ባጃንዳር ቀዶ ሕክምና ሳይደረግለት በፊት መብላት፣ መጠጣት፣ መጻፍ፣ ጥርሱን ማጽዳትም ሆነ ራሱን ችሎ ሰውነቱን መታጠብ አይችልም ነበር። አሁን የተደረገለት ሕክምና ግን እነዚህን ማድረግ ያስችለዋል ነው ያሉት ዶክተር ላልሴን። እንደ ማንኛውም ሰው ጥሩ ኑሮን መኖር እፈልጋለሁ፣ ልጄን ማቀፍና በእጆቼ መዳሰስ እፈልጋለሁ ያለው ባለትዳርና የአንድ ሴት ልጅ አባት ባጃንዳር ምስጋና ለቀዶ ጥገና ባለሙያዎቹ ፍላጎቱ ተሳክቶለታል። ዶክተር ላልሴን እንደተናገሩት ባጃንዳር አሁን በጥሩ ሁኔታ ላይ የሚገኝ ሲሆን የእጁ ቅርጽም ተመልሶለታል። በእጁ መጉረስና መጻፍም ችሏል። ከዚህ በኋላ የሚቀረው የሕክምና ሂደት ቢኖር የእጁን ውበት መመለስ ብቻ ነው ብለዋል ዶክተር ላልሴን።